አላህን የሚፈሩት ከባሮቹ እነዚያ አዋቂዎቹ ናቸው ብሎ ያስቀምጠው ለዛ ነው። እና ይህን እንዳትረሱ እሺ። እስልምና በጣም ሰፊ ነው። ኢብሮ እስቲ ምን ያህል ጊዜ ወሰደብህ? የተወሰነ እንትን እኔ ትንሽ ፋይሎችን ለመሰብሰብ ሁላ አስበው በቃ እንዴ በቃ ብዙ ከብዙ ከእውቀት በቃ ተስፋ ቆርጬ የተውኩት የሀገር ነው። ኢብሮስ ምን ትላለህ?
ኧረ ቢስሚላ፣ እኔ አስታውሳለሁ። በመጀመሪያ አንድ መልእክት ላስተላልፍና commenter ኦች ስርዓት ያዙ። እሺ፣ comment የሚደጋግሙ ሰዎች mute አድርጋቸው። እሺ፣ ምንም አትራራላቸው፣ መውታቸው። እሺ፣ እኔ ሀቂቃ አስታውሳለሁ እና እዚህ እንትን ላይ ቲክቶክ ላይ በጣም ብዙ ያው ለውይይት ምናምን ነው የመጣ ነው። ከቴሌግራም ተባረን ነው የመጣ ነው እና ሂዱ ወደ ቲክቶክ ተብለን ስንመጣ ያው ቲክቶክ እና ቴሌግራም አንድ አይደለም። ያው ፋይል ግዴታ እጅ ላይ ትፈልጋለህ እና መረጃ የሚባል ነገር ያስፈልገዋልና so በቃል መመለስና በመረጃ መመለስ አንድ አይደለም እና ሳስበው በቃ like ግዴታ መደረጋል ወደኋላ በቃ ጊዜ ለራሴ ሰጥቼ ቢያንስ በትንሹ ማለት ነው ከአንድ ወር በላይ ወስዶብኛል። ማለት በትንሽ እኮ ነው፣ ትንሽ ነገር እኮ ነው። እና በየቀኑ ደግሞ አሁን አዘጋጃለሁ በየቀኑ ማለት ነው። አያልቅም።
ከዜሮ ጀምር ለማጥናት ወይስ እነዛ ያወካቸውን ነገሮች ለመሰብሰብ ነው? መረጃውን ለመሰብሰብ።
መረጃ ለመሰብሰብ ነው እንጂ አብዱ።
ስለዚህ አሁን የተቀመጠን እቃ ለመሰብሰብ ነው። አሁን አንተ ያስቀመጥካቸውን ለመሰብሰብ ነው አንድ ወር የወሰደው አይደል?
አዎ።
እቃውን ይዘና ተብለህ አንድ ወር ነው የሰበሰበብህ ነው አይደል? Imagine የሆነ ያንን topic ደግሞ for the first time ስታየው።
Yeah, of course አንድን topic መጀመሪያ
ምን ያህል ሰብስበሃል? ግማሹን ያህል ሰብስበሃል የእስልምናን?
ኧረ አብዱ እንትን ታውቃለህ፣ ባህር በውቅያኖስ ማንኪያ ራሱ እንደዚህ እጄን እንዲህ አድርጌ ራሱ አላወጣውም። አየር ላይ እንደዚህ በስሱ እንደዚህ ማለት ነው። በስሱ እንደዛ ነው አብዱ። ቀልድብኝ አንተ እና ቀጥል አብዱ። እኔ ብዙ የሚመች አይነት ሁኔታ አይደለ።
ይሄኛውን ነገር እንትን ቤቲ ያው በጣም በዚሁ በጀመርሽበት እንትን በቃ ቀጠለሽ ምናምን ነገር የተወሰነ ጊዜ እንትን ካልሽ በኋላ በጣም ብዙ ታውቂያለሽ፣ በቃ ራሱ ያስታውቅሻል እና እንዳታቆሚ ለማለት ነው። እሺ፣ ብዙዎቹ ስለዚህ ጋር ስለሚሳሳቱ ነው ይደርሱና ልክ እንደዛኛው ይመስላቸዋል። የሆነ ቢዛ አራት አምስት ነጥቦችን ብቻ ማወቅ አይነት ነገር ይመስላቸዋል። ያ ይበተንና በጣም ሰፊ ነው እና እንደዛ አድርጊ ለማለት ነው። ጀዛኩሙላህ ኸይር።
ወያኩም። እሺ አብዱ ወያክ አላህ ይጠብቀ። ወላሂ አንደበትህን ያስፋል። አሁንም እሺ ኡስታዝ አቡ ሙዓዊያ ሰላም አለይኩም ወረሕመቱላህ ወበረካቱ። እሳቸው ያው እስከሚደርሳቸው ስንት ሰዓት እንደሚፈጅ አላውቅም ኔትወርካቸው። Anyways።
አቡ ሙዓዊያ አልተስተካከልክም እስካሁን። አንተ ሻሃዳ ለማስያዝ እስካሁን ማረሳው ነገር እሱ ሻሃዳ ያስይዛል ብለህ ሰው አስቀምጠናል። ከዛ በኋላ አረ ፈልጉት ተባለ። ቆይ እገባለሁ የሆነ አረ ቆይ አንዴ በዚህ መሀል ሞት ቢመጣስ ምናምን በቃ የሞት ሽረት ስለሆነ ተውንና በቃ ሌላ ሰው እንትን አይ በጣም እንትን ለሻሃዳ ቀኑ ለማይሆን ኔትወርክ።
አሁን ራሱ አልደረሳቸውም ኡስታዝ አቡ ሙዓዊያ።
ደርሶኛል። እሺ። ወዓለይኩም ሰላም ወረሕመቱላህ ወበረካቱ። ኡስታዞች እንዴት ናቸው? ሰላም ነው?
አልሐምዱሊላህ ሼኻችን ኡስታዝ አላየንም። ያው ምናልባት እርሶን በሶስተኛ መደብ እየጠሩ ከሆነሽ
ያንን ሐሳብ መናገር አላህ ዘንዳ ትልቁ ወንጀል ያ ነው አለ አላህ። ላ ሐውለ ወላ ቁወተ ኢላ ቢላህ። ምንድነው ወንጀሉ? የመጨረሻ ድካ ያለፍክ ባሪያ፣ ነፍስህ ተስፋ ያስቆረጠችህ ባሪያ፣ ተስፋ ማስቆረጥህ አላህ አይምረኝም እስከምትል ድረስ ያደረስክ ባሪያ፣ እንደዛ እንኳ ብትሆንም አላህ አይምረኝም የሚለው ስሜት ማሰብህ ትልቅ ወንጀለኛ አንተ ነህ ይላል አላህ። لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጥ። ومن يقنط من رحمة ربه፣ ከአላህ እዝነት ተስፋ የሚቆርጡት إلا الضالون የዛን ጊዜ አንተ ጠማማ ነህ። አየው፣ ማመፃ አይደለም አላህ ጠማማነት ቦታ ያሰጠህ፣ ወንጀል መስራትህ አይደለም አላህ ወንጀለኛ መሆንህ ብቻ አይደለም ጥመት የሚባለው ማዕረግ የተሰጠህ ከአላህ እዝነት አላህ አይምረኝም ብለህ ተስፋ መቁረጥህ ከጥፋተኛ ውስጥ አንደኛው ነህ አለ። አላህን አታቆም እንዴ አምላክን እንዴት አታቆም እያለ አላህ ይወቅሰናል። እና አላህ የመጨረሻ አንድ አያት ልጥቀስላችሁ። فمن زحزح عن النار وأدخل الجنة فقد فاز። አላህ የሚወሳው ስም የግሌ ስም የሆነ ሰውዬ ስም እንደተወሳ አድርገህ اتق الله ስትባል የሰፈር ሰው ስም የተወሳ መስሎ እንደዛ አይነት ከቁብ ካልቀጠርከው በጣም አደጋ ውስጥ ነን። ብቻ በጣም አደጋ ውስጥ ነን እና በጣም እና አላህ እንደዛም ብትሆንም አላህ ይመረናል፣ ይወደናል። በቃ ባጭሩ አላህ ይወደናል። የመጨረሻ የሚወደን ደግሞ إن تجتنبوا كبائر ما تنهون عنه አብዱልከሪም አላህ ምን አለ? إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم። አላህ እኛን ለመማር ምክንያት የሚፈልግ አምላክ እኮ ነው። አላህ እኛን ለመማር ምክንያት የሚፈልግ አምላክ እኮ። እኔ ከከለከልኳችሁ ከትልልቅ ወንጀሎች ከተከለከላችሁ نكفر عنكم سيئاتكم ወንጀሎቻችሁን በአጠቃላይ ይቅር እንላችኋለን። ይቅር ማለት አይደለም፣ نبدل ነው ሌላ አያት ላይ የሚለው እንደው እንቀይርላችኋለን። አላህ እንቀይርላችኋለን። ወንጀል መስራት እኮ አይደለም ያ ወንጀል ተብሎ የተጻፈብህ ነገራቶች ሁሉ ያ አዛኝ አምላክ ወደ ሐሰናት ወደ መልካም ስራ ይለውጥልሃል። አላህ አምላክ ስለሆነ ብቻ አመስገን። መክሉቅ አላህ አምላካችን ስለሆነ ብቻ እናመሰግን። አልሐምዱሊላህ thank you። እኛ አልሐምዱሊላህ ስለሰለምሽ በጣም በጣም ለምንድን ነው ይሄ ሁሉ ሰው ደስ ያለው? አላህ እስልምናን ስለሰጠሽ። እኛንም ያጽናን ብቻ እንደው ከዚህ ኢማን ከዚህ እስልምና ያጽናን። አልሐምዱሊላህ አልሐምዱሊላህ። እና ሰው በየደቂቃው አላህን ያመሰግን ነበር። ኢብራሂም የተሰጠውን የአላህን ጸጋ የተሰጠውን እስልምና ሲያቅ ወረበል ካዕባ ያለበትን ኒዕማ አላህ አንድም ሶስት ነው ሶስትም አንድ ነው ብሎ እንደዛ አይነት ውስጥ እንደዛ አይነት እምነት እንዲሰማ ቢያደርግስ? አንድ ጊዜ ለደቂቃ አስቡትና እናንተ ሌላ ጣዖት ብታመልኩስ? በአላህ አንድ ጊዜ ስም ጣዖት ብታመልኩስ? እኔ ቸግሮኛል ብሎ ርቦኛል ብሎ ሰው ሲያለቅስ ይገርመኛል። ሙስሊም ሆኖ ያ እዛ እኮ አላህ ሶስት ነው የሚሉ ሰዎች አሉ። አምላክ ሶስት ነው የሚሉ ሰዎች፣ አምላክ እኮ ከብት ነው የሚሉ ሰዎች አሉ። ከነዛ ሰዎች ሲያደርግህ እስልምናን ስለሰጠ 24 ሰዓት አምልኮ አይገባውም? እንደውስ እያመሰገንከውስ ድንጋይ የበላህ ብትኖርስ? ግን አልሐምዱሊላህ በጣም አላህ ምስጋና እንደው በዚህ اللهم ثبتني يا رب يا مقلب القلوب ثبت قلبي على دينك። በዚህ ዲን ላይ አላህ ቀልብን ገለባባጭ የሆንኩ አምላኬ يا رب በዚህ ሃይማኖታችን ጸንተን በዚህ ሃይማኖታችን የምንሞት አላህ አድርገን። ነቢ صلى الله عليه وسلم اللهم أحسن الختام اللهم أحسن الختام اللهم أحسن الختام፣ ጌታዬ ሆይ መጨረሻዬን አሳምርልኝ፣ ጌታዬ ሆይ መጨረሻዬን አሳምርልኝ፣ ጌታዬ ሆይ መጨረሻዬን አሳምርልኝ ይሉ ነበር። ሁላችንም እችን ዱዓ አንርሳት እና አልሐምዱሊላህ እና በእስልምና ያላችሁበትን ጸጋ እያወቃችሁ እያመሰገናችሁ አላህን በተገቢው ሁኔታ የምናከብር ሰዎች አላህ እና ኡስታዝ ኢብሮ አብዱልከሪም በቃ።
እሺ ጀዛከላ ኡስታዝ። ቆይ አንዴ እንትን ሳትል እሷን መጠየቅ የፈለኩት አንድ ጥያቄ አለና ይቅርታ ሀሳብህ ላይ በመረማመዴ ወላሂ በጣም ልብ የሚነካ ንግግር ነው ያደረከው። አላህ ይጠብቅህ። በዚህ ሳምንት አላህ ካለ ወይ ከቻልክ በ next week ፕሮግራም ያዝና ስለ አላህ ኢንሻአላህ እጠብቃለሁ ማለት ነው። እሺ ቤቲ፣ አንድ ጥያቄ አለኝ። አንድ ጥያቄ አለኝ። እስቲ ቁርአንን እንዴት ነው፣ በምን አይነት style ነው ያነበብሽው? ማለት እንደዚህ እንዲገባሽ ትልቁን ሚና የተጫወተው የአነባበብ style ሽን ብዙ ሰዎች እየጠየቁኝ ስለሆነ፣ በተለይ ክርስቲያኖች ቁርአን ይላኩላቸዋሉና እንዴት ማንበብ እንዳለባቸው እስቲ experience ሽን አካፊያቸው ቤቲ።
እኔ personally ምንድነው የማደርገው፣ ነገሮችን point out አደርጋቸዋለሁ። ከፈለጋችሁ እንትን notebook ኤን እንትን እላችኋለሁ። በትልቁ መጀመሪያ ጽሁና ከዛ ለምሳሌ አሁን ስለ የአምላክ ማንነት የሚለው ከሆነ ከእሱ ስር ያገኟቸው ነገሮች እንዳለ እንትን እላቸዋለሁ። እና የትኛውንም ነገር ስታነቡ ደግሞ እንዴት ነው፣ የዛን understanding ሳይሆን የራሳችሁን understanding ስትጽፉት more clear እየሆነ ይሄዳል፣ more structured እየሆነ ይሄዳል የሆነ ነገር ስንጽፍ። እና መጻፍ ደግሞ እንዳንረሳውም እንድንረዳውም ያደርገናል። ሌላው ደግሞ ራሱ ያስረዳል። ብዙ ቦታ ላይ ራሱ ያስረዳል እና reasoning ኡን understand ማድረግ፣ ከምን ተነስቶ ነው የት የደረሰው፣ የሚጠይቃቸው ጥያቄዎች አሉ። እነሱን ጥያቄዎች ጽፎ የራስን reflection ማንበብ። ከዛ አንተ የላክልኝ ደግሞ አሪፍ ነበር፣ ማብራሪያም ነበረው፣ point out የሚያደርግ ነበር። እኔ እንደዛ ነው ያነበብኩት።
እሺ ቤቲ፣ በጣም ነው የምናመሰግነው። አላህ ይቀበልሽ፣ አላህ ጽናቱን ይስጥሽ። አብዱ ምን ትላለህ? ይሄን ያነባበብ style?
እንዴ topic ኡን ትይዛለህ። ከዛ በቃ አይ የሚገርም ነው በጣም።
Yeah፣ አሁን ቤቱን free እናርገውና አብዱ ምን እናርግ ትላለህ? አሁን ይግቡ ወገኖች ምን ትላለህ? እንዴት እስቲ አሁን አካሄዱን በምን መንገድ እናርገው?
አይ እንዲህ ስለ እስልምና ያለው ነገር ላይ ሁሉም ሰው እንዲህ reflect ቢያደርግ ይሻላል። እዚህ ውስጥ ላይ የከበርክ ቴፍሎስ የሚለው እንዳይገባ አደራ ነው፣ ለአላህ ብለህ ማለት ነው። ስለ إنما المؤمنون الذين إذا ذكر الله وجلت قلوبهم የሚለውን የአምላካችን የአላህን ቃል እንደዚህ እየሰማን أم خلقوا من غير شيء أم هم الخالقون እያለ በ logic እንደዚህ ጥርት ያለ እዚህ ውስጥ ይሄን ካስገባ እኔ እንደዚህ መተኛት ነው ፈልገው በዚህ አእምሮ የገባ I don't know።
ታስታውሳለህ አብዱልከሪም? ይህን አያት እኔና አብዱልከሪም أم خلقوا من غير شيء أم هم الخالقون የሚለውን ታስታውሳለህ? ረመዳን ላይ ይህን አያት ይዘን ስለ አላህ መክሉቅ፣ ስለ አላህ ፍጥረት እያወራን ስንት ሰዓት ነው የፈጀብን? ንገራችሁ እስቲ።
እንትን ብለን የሆነ ረመዳን ላይ በቃ ትዝ ይላል። ይሄ አዘግተን ነበር የሄድነው።
ከመግሪብ እስከ ዒሻ በየቀኑ ስለዚህ ነው የምናወራው። ሰው أم خلقوا من غير شيء أم هم الخالقون፣ وعليكم السلام ورحمة الله። أم خلقوا من غير شيء أم هم الخالقون እያወራን፣ ከዛ ከሕክምና አንጻር እያወራን ሌላ level፣ በቃ ሌላ level የሰው ልጅ። እኔ አሁን ልንገራችሁ ስለ ቁርአን brief explanation of Quran የሚላልና
ኡስታዝ ነው መሰለኝ። አሁን እንደዚህ ቆይ እንደዚህ ልበላቸው፣ ቁርአን ማለት ነው የሆነ ነገር እኛ እያወራን ያለው ነገር ማለት ነው። ያ ተረድተው ታች ያሉ ሰዎች አብዛኛው ሰው ገብቶታል። አብዛኛው ሰው ደግሞ ላይገባው ይችላል። እንዴት መሰላችሁ? የሆነ መጀመሪያ እንትኑን intro ልንገራቸው ብዬ ነው። ቁርአንን እኛ እንደምናስበው አይደለም። እሺ አንድ ነገር ማወቅ ያለባችሁ፣ እሺ እኛ አቅልነዋል ስንይዘው፣ እሺ እንደዛ ተረዱ። ስንይዘው እኛ አቅልነዋል። ልክ እንደነ ሌሎች ይሄ ተረት ተረት መጽሐፍቶች አስመስለን የያዝነው እና ብዙ ቦታ ላይ ደግሞ ዳዕዋ ውስጥ በሚደረጉበት ሰዓት ላይ basic basic ኦች ነገሮች ነው የሚቀመጡት። ሰላት ስገዱ ምናምን የሚለውን ጥቅስ ተሰብስቦ ነው ዳዕዋ የሚደረገው። እንደዛ ስታስቡት ቁርአን እኛ ልክ ለምሳሌ አንድ ሰው ትልቅ የውሃ ታንከር ኖሮት የሆነ ትንሽ በብርጭቆ ውሃ እኔ ሁሌ ይዤላችሁ ብመጣ ብርጭቆ ብቻ ነው ያለው በዚች በቃ አንድ ብርጭቆ ውሃ ያለ ነው። እንደዛ እንዳትስሉት። Just ሰውየው ማምጣት የፈለገው ያችን ያህል ስለሆነ ነው።
እና ቁርአንን በጣም በቃ deep ነገር ነው የመጨረሻ ማለት ነው። ቅድም ካስታውሳችሁ ለ logic ብቻ ብዬ pick ያደረኩት በቃ ይገርማችኋል። Logical ነገሮች ከደረደራችሁ፣ historical ነገር ከደረደራችሁ፣ numeric ቁጥራዊ ነገሮችን ከደረደራችሁ እና ለብቻው የሆነ ፕሮግራም ቢኖረው ይሄ ነገር ከቁርአን ጋር ያለን ግንኙነት I think በጣም ይጠነክራል ብዬ አምናለሁ። እና አሁን ኡስታዝ አቡ ሙአዊያ ሲናገር emotional ሆኖ የሚያወራው ለምንድን ነው? Deep የሆነ understanding ኡን ጥቅሶችን ስንወስዳቸው deeply ስንረዳቸው በቃ በጣም እንትን ይላቸዋል። እና ያንን ነው እሺ፣ እንደዛ ልክ አሁን ይሄ ምን አዲስ ቁርአን ነው እንዴ እንትን የሚሉት አይነት ነገር እንዳታስቡ ለማለት ነው። ማለትም ቁርአኑ አለ፣ ግን ሰዎች የሚፈልጉትን ነው access የሚያደርጉት። ልክ ጾም እንደዚህ ጾሙ ምናምን የሚለውን part pick pick አድርገው ስለ ረመዳን ዳዋ ሊያደርጉ ይችላሉ። ግን ቁርአን ያ ነው ማለት አይደለም። ቁርአን እኛ ተሰጥቶናል፣ ግን እኛ access የምናደርግበት level ይለያያል። ቁርአንን እናንተ ለዛ ነው ቁርአን by the way the living miracle የሆነው፣ ተአምርነቱ ከዛን ጊዜ ጀምሮ እስከ ዛሬ ድረስ የሚሆነው ለዛ ነው። አላህ ሌላ መልእክትን መስጠት ያልፈለገው ለዛ ነው። በዚህ ዘመን ያሉ ሰዎች ራሱ ይህም መጽሐፍ ብቻ ይዘውት ለኛ ለዚህ ትውልድ ያለው ሰው ይህም መጽሐፍ ሲያነበው ለዚህ ትውልድ ራሱ fit ያደርጋል። በቃ ልክ ስታነቡ ብዙ ነገር ነው የምታገኙት። ዛሬ ላይ ካላችሁ መረዳት ጋር በጣም ይሰፋል። ከዛን ጊዜ ጀምሮ
አንድ ማስረጃ እንስጣቸው አብዱልከሪም፣ አንድ ማስረጃ እንስጣቸው። ቁርአንን አልተረዳ በቃ ቁርአንን ወላሂ ወቢላሂ ወተላሂ brief explanation of ቁርአን፣ እያንዳንዱ አንቀጽ ለምን እንደወረደ፣ እንዴት እንደሆነ፣ ለምን እንደተጠቀመ ካወቅ የዓረበኛ ሊቅ የሆነ ሰው ለቁርአን ይንበረከካል። አላህ ነገራቶችን ሲጠቀም የሚጠቀምበት መንገድ ለየት ያለ ነው። ለምሳሌ ለየት ያለ ነው። ألم تر كيف خلق السماوات ይላል። كيف خلق سبع سماوات። ለምሳሌ አታይም እንዴ ያ ሙሐመድ ሰባቱ ሰማያትን እንዴት እንደገነባ ነው ይላቸዋል። አዎ እሺ፣ ሰባቱ ሰማይ ብሎ ለቁረይሽ ማህበረሰቦች የወረደችው እቺ ألم تر ቢሉ የሚያዩት ሰማይ አንድ አይደለም? ቤተልሔም ለምሳሌ እኮ ነው፣ conversation እናድርገው ነው። አንድ ነው አይደለም የሚታየው ከላይ ሰማይ አንድ ሰማይ ነው የሚታየው። በምን ተአምር ነው ሰባት ሰማይ መኖርን የሚያረጋግጡ ስትይ በምንም ተአምር ያረጋግጡ miracle ነው ብለሽ የማይታይ ነገር አትንገረን ልትይ ትችያለሽ። አ አዎ እኮ ከዚህ በኋላ የማይታይ ነገር አትንገር። ዛሬ ላይ ማንበብ መጻፍ የማይችል ሰው፣ በአረቢያ በረሃ ሲኖር የነበረ ሰው፣ ማንበብ መጻፍ የማይችል ሰው ወጥተው እንኳን ومن العجائب እዚህ አሁን የምታዩት ሰማይ አይደለም። በነገራችን ላይ በሳይንሱ ሰማይ አይደለም። 25,000 ጫማ ሂዳችሁ ከዛ በላይ ሰማይ ታያላችሁ። አላህ ምን ቢሆን ነው ማለት እንዴት ነው ለዚህ ለቁረይሽ ማህበረሰቦች ሲል አላህ ወደፊት የሚረዱ ማህበረሰቦችን ያመጣል። ዛሬ ሳይንስ መጣና layer የሚባል አለ፣ ሰባት layer አለ፣ ከዛ በላይ ከሰማይ በላይ ሰማይ አለ ብሎ ዛሬ በጣም በከፍተኛ ጥናት ሲረጋገጥ የአላህ ተአምር ይሄ ከአላህ ካልሆነ በግምት የማይነገር መሆኑን አይገርምም? በግምት አይመጣም አይደል? እልም ያለ በረሃ ላይ የሚኖር፣ ማንበብ መጻፍ የማይችል፣ ከዛ ማህበረሰብ ከፍየል ጠባቂነት የሚጠበቅ ንግግር ነው። ዝም ብሎ በአእምሮ ይመጣ ይመስላል ይሄ ንግግር? አይመጣም። ቁርአን ከዛ የሚገርም ተአምር ነው የምነግራችሁ። ይሄ ትንሹ ነው የቁርአን እያንዳንዱ አንቀጽ። ለምሳሌ ألف لام ميم ذلك الكتاب لا ريب فيه አስደንጋጭ ነው። እንደዚህ ያልኩኝ እያንዳንዱን አንቀጽ ብናብራራ ለቋንቋ ሰዎች የሚጠቀም አለ። ለምሳሌ ለቋንቋ ሰዎች ላሳያችሁ ደግሞ ሙስሊሞች የቋንቋ ሰዎች ለምሳሌ አላህ وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك قال معاذ الله ይላል አይደለም? የቋንቋ ሊቅ ሰዎች መጡና ለምንድን ነው ሙስሊሞች وغلقت الباب ለምን አለ? وغلقت الباب ሳይሆን وأغلقت ለምን አላለም ቁርአን? በሩን ዘጋችው።
በአማርኛ ሲመጣ በሩን ዘጋችው ነው የሚለው። ወገለቀት الباب ነው ያለው ቁርአኑ። ለምንድን ነው ወአግለቀት الباب ላይ ያላለው? ለምሳሌ ወራወደትሁ التي هو في بيتها፣ እሷ በቃ ፈለገችው ነው ቁርአኑ የሚለው። ያቺ የዩሱፍ ተአምር ነው እና በሩን የዩሱፍ ላይ ዘጋችበት ይላል። ለምንድን ነው አላህ ወአግለቀት ያልተጠቀመው? ለምንድን ነው ወገለቀት الأبواب የተጠቀመው? ለምንድን ነው? አረቦች በጣም የሚያስደነግጥ ቃል መሆኑን አወቁ። ይሄ አይ ተረቅ ብዙ ነው። ወአግለቀትም ብዙ እኮ ነው። በሩን ዘጋቸው ማለት ብዙ ነው። ብዙ ስለሆነ ነው። ወአግለቀትም ይሆናል ለብዙ ቃል ዘጋችሁ በሩን ነው የሚሆነው። ትርጉሙን ልዩነቱን ልንገርህ bro። ወአግለቀት ከሆነ በሩን ዘጋችው ቆለፈችና ሄደች ማለት ነው። ወገለቀት ማለት ጥርቅም አርጋ ዘጋችው፣ በፍጹም እንዳይከፈት አርጋ ዘጋችው ማለት ነው። ወአግለቀትና ወገለቀትን የተጠቀመው በፍጹም እንዳይከፈት አርጋ ዘጋችው ማለት ነው። አብዱልከሪም ምን ትላለህ? አንድ ሰው እንዳይመጣ ቃለ ሀይተ ለክ አለችው። ከዛ በኋላ ና አለችው። ይሄውልህ ይሄ ከቋንቋ አንጻር ነው ማሳያቸው እና በትንሹ የቁርአንን እያንዳንዱ ቃል አሁን ስለ ዩሱፍ ነው ይሄ ተአምር ነው ብለን ላናነሳ እንችላለን አይደለ? ለቋንቋ ሰዎች ግን ከባድ ቃል ነው። እና ቁርአን በጣም ሀያል መጽሐፍ ነው የምር ወላሂ። እና scientific miracle ኡን ቁርአኑን وفي أنفسكم أفلا تبصرون የሚለውን አንዲት አያ ወደ ራሳችሁ አትመለከቱ የሚለውን anatomical examination አንድ ደቂቃ ለአብዱከሪም ስጡልኝና ወራስ anatomical ለምንድን ነው አብዱከሪም ከላይ ያለው ነርቭ እጃችን ላይ ከታች ነው ነርቭ ያለው ጅማታችን አለ። ለምንድን ነው ከላይ ያልተደረገው? ከሳይንስ አንጻር አብራራ እስቲ። ይሄ ደግሞ ሌላ ተአምር ነው። ወደ ራሳችሁ አትመለከቱም ሲል አላህ ምን ማለት ፈልጎ ነው የሚለው አብዱከሪም ያብራራ። ቀጥል። ይሰማላ?
አብዱ ምናልባት ላይኖር ይችላል። ምናልባት ማሻአላህ ኡስታዝ የሚገርም point ነው እያነሳችሁ ያላችሁት። ምናልባት እንትን ሳይንስ ነው አይደለ ወይ? እንደውም ይሄን ነገር ፕሮግራም ይዘን አንድ ቀን ብንገባስ እንደውም ኡስታዝ ምን ትላለህ?
አንድ ሰው አውቄ ነው አላምንም ካላለ በቀር ለቁርአን ወዶ ሳይሆን ተገዶ እጅ ይሰጣል። ወዶ ሳይሆን ተገዶ። ኢብሮ እኔ እንደዚህ ስል እሱ በሚያምነው logic እያወራ ነው የምናወራው። ለምሳሌ ይሄን ራስ ላንሳላችሁ። እጃችን ከታች وفي أنفسكم أفلا تبصرون ይላል አይደል? ወደ ራሳችሁ ለምን አትመለከቱም? አላህ እጃችንን ሲሰራው ይብሮ እንደዚህ እጅህን ሲዘረጋ እዚህችኛይቷ part ላይ ጅማት የለችም እ ጅማት sensitive part ነው። ወድቆ እንኳን እንደሚሰበር ታውቃለህ። እጅህ ላይ ቢወድቅ ይሄ እንትን ብረት ቢወድቅብህ እጅህ ላይ እንደዚህ እቻ ትበጠሳለች።
አዎ።
ለምን የመጨረሻ እጅህን ከፍ አድርገህ የምታስጠጋው ወዴት ነው መሰለህ? ይሄኛውን part ነው። ይሄኛው part ላይ ሲወድቅብህ አላህ ጅማትን እንዲህ የሚቆረጠውን ጅማት ከታች ነው ያደረገው አላህ። እንዴት አድርጎ ዲዛይን እንዳደረገው አላህ። በአላህ ዲዛይን ሰው ተገርሞ ተገርሞ ይሄ من فضل ربي ከጌታዬ ብሎ ነው እያንዳንዱ anatomical structure ስታይ እና ብዙም በጣም ብዙ ማውራት እንችላለን ስለ እንትን እና ቁርአንን አኦም አልፈልግም ምናምን አላምንበትን ካላለ በቀር ከአቅል ከጭንቅላት በላይ የሆነ መጽሐፍ ነው። ዝም ብሎ አሁን።
ቁርአን እንደዚህ ነው እንደዚህ ነው ስገዱ ይላል ምናምን ይላል። ስገዱ ማለት ራሱ ሌላ ተአምር ነው ብለን ማንሳት እንችላለን። እኛ ስገዱ ኢብራሂም ስገዱ ብሎ ተአምር አለ?
እንግዲህ ላስተነተ ነው።
አዎ፣ ስገዱ ራሱ ተአምር ነው። እኔ አሁን በእኔ አካሄድ ስገዱ ራሱ ተአምር ነው። ምን እንደሆነ በጣም አብራራት በሌላ ሰዓት ይወስዳል። እኔ ረዥም ሰዓት ወሰድኩኝ፣ sorry ስለ ሁሉም ነገር። ግን ስገዱ ራሱ ለእኔ ተአምር ነው ብዬ ማንሳት እፈልጋለሁ። ስገዱ ማለት ምን ማለት ነው የሚለውን ባነሳ ራሱ እና ያው እንግዲህ ሌላ ቀን ኡስታዝ በሎ እኔ በቃ ረዥም ሰዓት አወራሁ፣ ይቅርታ for anything።
ኧረ ኡስታዝ ባላ ኢንሻአላህ ይሄ በጣም ረዥም ፕሮግራም ነው። ወደፊት አንድ ቀን ጊዜ ሰተንበት በተለይ በቁርአን ዙሪያ ረዥም ርዕስ የሚያስፈልገው ነገር ነው እና በተለይ ቅድም ባልከው በአላህ ዙሪያ ያልከው ላይ ፕሮግራም ያዝልኝና ኢንሻአላህ በአላህ ዙሪያ አንድ ቀን እንይዛለን። Anyways, I think ምናልባት ወይ እንትን ርዕሱም እንዳይቀየር የዛሬው ያለ አስተያየት ካለ እየገባችሁ አንዳንድ ነገር ብትሉ፣ በተለይ በእስልምና ላይ ምን ተሰማችሁ እስካሁን ድረስ በነበረውም ነገር የሚለውን ነገር፣ በተለይ በቤቲ የእስልምና journey ላይ ያላችሁን ሀሳብ፣ በተለይ ሀሳብ ስላችሁ ግን ይሄ ዝም ብሎ ተደጋጋሚ ሀሳብ ሳይሆን በተለይ ደግሞ ዋና ዋና የሚባሉት በቃ ሰዎችን ይገዛሉ የምትሏቸው ሀሳቦችን reflect ማድረግ ትችላላችሁ እና እዚህ ላይ ብትገቡና ማለት ብትችሉ፣ ካልሆነ ደግሞ ያው የድካም ሰዓት እንዳይመጣ እኔም ያው መንገድ ላይ ነኝ። እንትን ኢንሻአላህ በዚህ መልኩ እናድርገው። እሺ ቲ አለሽ? ቲ ቢራቢሮ
እንዴት
አለሽ? እኔ ነኝ mute ያደረኳት ልበል? ቆይ እሺ፣ አሁን mute ማንሳት ትችላለሽ ወይ? Okay፣ ቤት ልትሆን ትችላለች። በዚህ ሰዓት ቤት ነው የምትሆነው። Anyways እሺ፣ እስቲ እንዴት እናድርግ?
እኛም እንትን እንበል ልጅቱንም እንትን አለ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ምን ተባለ ፕሮግራም?
ምን አልሽ? ምን አልሽ? ምን አልሽ?
የትኛው ፕሮግራም የዛሬ? ኧረ ቆይ አንዴ፣ ቆይ አንዴ፣ ችግር የለውም። እንትን እዚህ ጋር ሰው እያወራ ስለሆነ ቀጥሉ ኢንሻአላህ አብረን።
አዎ እሺ፣ ያው ሰፋ አድርገን አንዳንድ ነጥቦችን እናነሳለን ኢንሻአላህ። ማለትም ብዙ ጊዜ አላህ ማን ነው የሚለውና ቁርአን ላይ እንዲህ ስለ ቁርአን እንማማር የሚለውን ቁርአን ላይ comparative በሆነ መልኩ ማለት ነው። Comparative በሆነ መልኩ ንጽጽራዊ ነገሮችን እያነሳን ቁርአን እንዴት መልስ ይሰጣል እነዛ የሚለውን ነገር አስተን እንድንመለከት ነው ማለት ነው። እና መልስ ይሰጣል በብዙ አይነት መልኩ መልስ ስለሚሰጥ ማለት ነው። እና በዛ መልኩ deep understanding እንዲኖረን እንዴት እናደርጋለን የሚለውን ነገር እሱን ለማለት ነው። እና እስቲ ቤቲም አልደከመሽም? ቤት የለም መርየም በእንትን energy እኮ ነው እዛኛው አለ emotion።
ያዝልን ኡስታዝ፣ አንድ ቀን እናወራለን እኛ ኢንሻአላህ።
በቃ እሺ ኢንሻአላህ ጀዛከላህ ኸይር።
ቁርአን ወላሂ በደንብ በደንብ ብናነበው በጣም ትልቅ ትርጉም አለው ብዬ ስለማምን ነው። ኡስታዝ አንተም ሂድበት እንግዲህ ኢየሱስ ምናምን ምናምን ከምትል ሁል ጊዜ።
እኔ ከቁርአን ላይ ከቁርአን አንተ I think ቅድም እንትን እየሰማሁኝ ነበር። ምንድን ነበር ይሄ ከ linguistic ጋር ተያይዞ እሱን እያነሳ ነው። I think ነገር ይሄ ከቋንቋ
ሌላ ነው እኮ እሱ ሌላ level ነው። በነገራችን ላይ ከ scientific miracle ራሱ ይበልጣል።
እኔ logic ነው በቃ። እኔ አሁን የሚመቸኝ ከቁርአን ምንድን ነው አመክንዮ በቃ ቀጥታ በቃ አላ just ይሄ አመክንዮ በቃ አመክንዮ ስንል ምን ማለታችን ነው? Logic ስንል it's correct way of reasoning ማለት አይደል? ትክክለኛ የሆነ ምክንያታዊነት ማለት በቃ የሆነ ምክንያታዊ ለመሆን የምታስቡት ሀሳብ አለ አይደል?
የሆነ በግዴታ የሆነ እንደዚህ ማስረጃ አይነት ነገር ሳይሆን ምክንያታዊ እንድትሆኑ አእምሯችሁን በተፈጥሮ የተሰጣችሁን አእምሮ ያንን እንድታስቡበት ይሄ እንድታገናዝቡ የሚያደርገው part አለ። ያንን way ነው። ያ በትክክል ስታገናዝቡ ያ logic ይባላል። ስለዚህ እነዚህ አይነት ሀሳቦች ቁርአን ላይ ነገሮችን በአጠቃላይ literally ብትመለከቷቸው በቃ አብዛኞቹ ነገሮች logical ነገሮች እኔ እሱ ነው በጣም ይመቸኛል። እሱ በቃ ከቁርአን ጋር እንዳትጋጭ በጥቅስ በማለት ግን መጀመሪያ በእንትን ነው በ logic ነው የሚመታክ መጀመሪያ ላይ ማለት ነው። እና እሱም በጣም ነው የምወደው by the way። እና even I have file፣ በቃ ፋይሎች አሉኝ ስለ logic ምናምን ለራሴ ስለሚገርመኝ ማለት ነው። እና ላሳያችሁ እና logically በቃ ምን ያህል በ logic እንትን እንደሚል ማለት ነው። እና በጣም ነው የምወደው። አይታችሁ ከሆነ እኮ የተለያዩ ነው። በቃ አምላክን ለምሳሌ ስለ ስላሴ ምናምን ሶስት ነው አትበሉ፣ አምላክ እንደዚህ ነው ምናምን ይላል ብዙ ጥቅስ ላይ። ግን በአመክንዮ ቅድም ያስረዳኋችሁን ካያችሁ በአመክንዮ ራሱ ይጠቅሳል። By the way ለምሳሌ አሁን ብዙ እያንዳንዱ ስላሴ by the way የ Christianity ብቻ አይደለም። አምላክ እንደዚህ በማንነት በምንነት ምናምን ህንዶች ጋር አለ ምናምን። የተለያየ አምላክ የሚለው ነገር ደግሞ ይሄ የእንትን አምላክ፣ የባህር አምላክ፣ የምናምን የሚለው ነገር በይሄ ግሪክ እንትን ላይ ራሱ የነበረ ነው። የግሪካውያን እዛ አካባቢ ላይ የነበረው methodology ላይ እንዳለ በቃ ለምሳሌ divine god ነው ይሄ ሄራ አፖሎ የ prophecy አምላክ ነው ምናምን እያሉ ይገነጣጠሉ የዝናብ የምናምን አምላክ አለ፣ የምድር የፍቅር አምላክ ሁላ አለ የምናምን በቃ አምላክን ገነጣጥሎት ብዙ ቦታ ነው ያደርጉት። ይሄ ሀሳብ የተለያየ አምላክ አለ የሚለው ነገር በጣም የነበረ ሀሳብ ነው። ክርስቲያኖች ከዛም ነው by the way copy ም ያደረጉት። እነሱም ለሶስት ገነጣጥለው አስቀመጡና አላህ ስለዚህ ጉዳይም ብዙ ቦታ አውርተዋል። ግን logical አድርጎ ግን ሲያስረዳ እንዴት አድርጎ አስቀመጠ? እኔ በጣም ወደው ቅድም የነገርኳችሁ ላይ ሱረቱል ሙእሚኑን ላይ ምዕራፍ 23 ላይ ሲናገር እስቲ ጠይቃቸው ብሎ ያው አጠቃላይ ነው ጠቅላላ አድርጎ የተናገረው። By the way ጠይቃቸው እስቲ በቃ ማን የፈጠረው ብላችሁ ጠይቃቸው። አምላክ ነው የፈጠረው፣ ሁሉም አምላክ ነው የፈጠረው ነው by the way ሁላቸው ማለት ነው። ያን እያለ እያለ ይመጣና ስለ ቁርአን መጥቶ ያወራናል። ቁርአን የሰጠው መረጃ ያወራና ይሄ ቁርአኑ ራሱ ስለ እነዚህ ጉዳዮች ትክክለኛው መረጃ የያዘው ቁርአኑ ነው ብሎ ይናገራል። By the way بل أتيناهم بالحق وإنهم لكاذبون አለ። ይልቁኑ እውነትን አመጣንላቸው እነርሱም በመካዳቸው ናቸው፣ ውሸታም ናቸው አለ። ስለ አምላክ የሚነግሯችሁ ነገር እየዋሹ ነው አለ። ቀጠል አድርጎ ምን አለ? ما اتخذ الله من ولد وما كان معه من إله አለ። አምላክ ልጅም አልያዘም፣ አጠገቡም አምላክ የሚባል ነገር የለም አለ። ከዛ አላ ቢኖርስ ሲባል إذن አለ እዚህ ጋር إذن لذهب كل إله بما خلق። እኔ የሚመቸኝ ይሄኛው ነው። መጀመሪያ ላይ ካሉ ራሱ አለ ቢኖር አንድ ሁለት ልጅ ምናምን ምናምን ቢኖር እና ተመሳሳይ co-equal፣ አሁን ክርስቲያኖች የሚሉት አብ co-equal co-eternal እኩል ናቸው፣ እኩል ስልጣን አላቸው፣ እኩል ዘላለማዊ ናቸው፣ እኩል እንደዚህ በዚህ sense ቢኖር ኖሮ አለ፣ እኩል እኩል ሆነን ቢኖር ኖሮ አለ አምላካችን አላህ إذن لذهب እንተ ሁሉም እነዚህ አካላት ለየራሳቸው ነበር የሚፈጥሩት። ሁሉም መገንጠል ነው የሚፈልገው by the way ሁሉም ለየራሱ የተለያየ የሆነ ነገር ፈጥሮ የየራሱን ፍጥረት ይፈጥር ነበር። እንደዛ ነው አላህ እያለ ያለው። ይፈጥራሉ አይደለም ያለው by the way ፈጥረው ራሱ በጋራ ተባብረው አይደለም ይሰሩታል። ለየራሳቸው ይበታተኑ ነበር። إذن لذهب كل إله بما خلق አለ። እያንዳንዱ ወደ ፈጠረው ነገር በተለያየ ነበር አለ። በቃ እኔ ያኛውን አስተዳድራለሁ፣ የራሴን አስተዳድራለሁ፣ አንተ የራስን አስተዳድር ተባብለው አይስማሙ፣ አንዱ አንዱን አያዘውም ነበራል። እንዲህ ሊሆን አይችልም ነበራል። እንዲህ ሆኖ ራሱ አይቀጥልም። ለምን ሲባል አምላክ እኩል ነው ተብሎ አንደኛውን አንተ ያን ከተማ አስተዳድር፣ አንተ ያን ፕላኔት አስተዳድር፣ አንተ ያን ፍጥረት ዓለም አስተዳድር፣ እንዲህም አይስማሙም። ለምን ያኛው ሰውዬ ያኛውን ያስተዳድራል ያ አካል፣ እኔ ለምን ሁሉንም አላስተዳድርም የሚል ነገር ይመጣል። ለምን ሲባል አምላክ ሲባል ከሁሉ የበላይ ነው። ተረዳችሁ? ከሁሉ የበላይ ስለሆነ ማለት ነው። እኩል ራሱ አይደለም። By the way አምላክ ዘንድ ላይ እኩልነት የሚባል ነገር የለም። እንዳትረሱ እሺ። ሰዎች ዘንድ ላይ ነው፣ ፍጡራኖች ላይ ነው እኩልነት ያለው። አምላክ እኩልነት ውድቀት ነው ለሱ። ከሆነ አካል ጋር እኩል መሆን ለሱ ውድቀት ነው። እኩል ነው ማለት እኮ ልክ እንደሱ ሌላ አለ ማለት ነው። ይሄን አምላክ አይቀበልም። ለዛ ቀጠል አድርጎት ከተናገረ በኋላ ስምምነቱን ላይ አይኖርም አለ። ከቀጠል አድርገና ولعلا بعضهم على بعض አለ። ከፊሎቹ ከፊሎቹን ደግሞ በበለጡ ነበር አለ። ይጣሉና አንደኛው አንደኛውን ባሸነፈ ነበር አለ። ግዴታ እኩል አይመጡም መቼስ። አንደኛው የተለየ power ይኖረውና አንደኛው ሊጠርገው ይችላል። ግን ያው ከኒውክሊየር በላይ ነው የሚሆነው ጦርነቱ ማለት ነው። ያው እንደምታይ ከባድ ስለሚሆን አንደኛው አንደኛው power ስለሚኖረው ብቻ ግን መጨረሻ ላይ the end of the day አንደኛው ማሸነፉ አይቀርም አለ። ግን እንደዚህ ከምትሉት ነገር ደግሞ እኔ የጠራው ነኝ አለ ሲዘጋው፣ سبحان الله عما يصفون አለ። ከሚሉት ነገር አላህ የጠራ ነው አለ። በቃ ውሸታቸውን ነው አለ።
ፍጥረት ዓለሙን አትመለከቱ ማለት አላህ እያለ ያለው ፍጥረት ዓለም እኮ ሰላም ሆኖ እያያችሁት አይደል እያለ፣ ሁለት ሶስት ቢሆን እንደዚህ ሰላም አታገኙም ነበረ። እንዴ ተነስተህ አንተ የሆነ እንዴ የለም እንደዚህ አይነት ነገር ለሶስት ቢሆኑ አንደኛው ሀሳቡን ይቀይርና ይገነጥለው ነበር። ከዛ ሲጣሉ ጥቂያማ ነበር የሚቆም፣ አደገኛ ነበር የሚሆነው። ስለዚህ ለዛ ነው ብቻቸውን ይፈጥራሉ ለየራሳቸው ብሎ አስፍቶ logically ሲያስረዳን በዚህ መልኩ ነው። በቃ አትፎገሩ። ሲጀምር by the way بل أتيناهم بالحق وإنهم لكاذبون። የትኛውም አካል አምላክ ሁለት ሶስት ሆኖ ፏ ብለን እየኖር ነው ካላችሁ ውሸት ነው አለ። ሊሆን አይችልም። ይሄንማ እንዳታምኑ እያላችሁ ነው አላህ ማለት ነው። ይሄን እንኳ የጭንቅላታችሁ እንኳ በዚች እንኳ ሊፎገር አይገባም እያላችሁ ነው። እንዴ ምን ሆናችኋል እያለ ነው። ይሄ ይፎግራችኋል እንዴ? እንዴ ሶስት ጠቅላይ ሚኒስትር አንድ ሀገር ላይ ያስተዳድራል እንዴ እያላችሁ እኮ ነው። እንዴት ሊሆን ይችላል? እንዴት ይከብዳል? አይነፍ sense ውሸታቸው ነው ብሎ clear አድርጎ ሲያስረዳ እንመለከታል። እና እኔ logically አሁን እሺ ጊዜ by the way ወደ መጽሐፉ ስንገባም ትክክል ነው። By the way የሚገርማችሁ ዮሐንስ ወንጌል ምዕራፍ 17 ቁጥር እውነተኛ አምላክ ብቻ የሆነ የላከውን ኢየሱስ ክርስቶስ ያለ እውነተኛ ብቸኛው እውነተኛ አምላክ ተብሎ የተቀመጠው ለብቻው ነው። ኢየሱስ መልእክተኛ ሆኖ ነው የሚቀመጠው። የምር ክርስቲያኖች አእምሯቸው ላይ እንደሳሉት ኢየሱስ አምላክ ሆኖ ሌላ አምላክም ቢኖር እኩል ቢሆኑ ኢየሱስ ራሱ ያኛውን ይልከው ነበር፣ አይመጣለትም ነበር። እሺ ብሎ ማለት ነው። አይመጣለትም፣ ራስ ሂድ ይለው ነበር። By the way እንደ እጣ ቢጥሉ ራሱ አይስማ፣ እጣ የደረሰበት ሰው አልሰማም ሊል ይችላል። ራሱ ለምን ሄዳለሁ ይላል። የዛ አይስማሙም። እንደዚህ አይነት ስምምነት አይኖርም ነበር። አምላክ ስለሆነ ነው ያኛው የተላከው። አይታችሁ ከሆነ የትኛውም አንቀጽ ላይ በመጽሐፍ ቅዱስ ላይ ያው አባት ብለው ቢጠሩም አንዱን አምላክ ነው አባት የሚሉት፣ ግን ኢየሱስ የአባት የተባለው አካል ሲላክ አይታችሁ አታውቁም። አይታችሁ ታውቃላችሁ? ሲለምን አይታችሁ ታውቃላችሁ? አታውቁም። ሲላክ አይታችሁ ታውቃላችሁ? አታውቁም። ህይወት ሲቀበል አይታችሁ ታውቃላችሁ? አታውቁም። እሱ ግን እንደፈለገ ሲያደርጋቸው ግን ታያላችሁ። ይልከዋል ኢየሱስን። ኢየሱስ ሲለምን አንዳንዴ አይሰማውም፣ አንዳንዴ ይሰማዋል፣ አንዳንዴ አይሰማውም። በቃ እንደፈለገ ነው ሲፈልግ። እኩል የሚባል ነገር ቢኖር ሰላማዊ ነገር እንደዚህ አይፈጠርም ነበር ነው ብሎ የሚያስቀምጠው። እና ያንን ስትመለከቱ የምርም እንደዛ ነው እያንዳንዱ ቦታ ላይ ማለት ነው። ስለዚህ አላህ እኔ logically እኔ ቁርአን ላይ በ logic የሚያስረዳቸው ነገሮች በጣም ነው የሚመቹኝ፣ በጣም በጣም ማለት ነው። ብዙ አለ። ስለ ሞትና መነሳት ራሱ ቅድም ያልኳችሁን በእንትን ላሳያችሁ። ሞት መነሳት ራሱ ሲናገር embryological ነገሮችን በቃ logically ያስረዳናል። By the way أيحسب الإنسان by the way እንትን ላይ ከቁርአን ላይ ካያችሁት ራሱ ከፍ ብሎ ሲናገር أيحسب الإنسان እዚህ ሰዎች አሰቡ እንዴ أن يترك سدى ብሎ ዝም ብሎ የተተወ ነገር በቃ አሁን የኖራችሁ በቃ እንዲሁ ትኖራላችሁ፣ ትሰራላችሁ፣ ትበላላችሁ፣ ትጠጣላችሁ፣ በቃ ትነሳላችሁ፣ በቃ ከዛ ትሞታላችሁ። እና ይሄ ፍጥረት ዓለሙ just እንደ ቀልድ ነው በቃ የሰራው። ለዚህ ነው ስታስቡት የሆነ just like saying ምንድነው ታውቃላችሁ፣ ትልቅ የሆነ የሚገርም ህንፃ ላይ ምናምን የሚያምር የሆነ እንትን ላይ ምንም ነገር የለም። በቃ ገብታችሁ ትወጣላችሁ፣ እንደፈለጋችሁ ትሆናላችሁ። ምንም የሚጠይቅ ነገር የለም፣ ምንም ነገር የለም። ስታስቡት እንደዛ ይመስላችኋል እያለ ነው አላህ ማለት ነው። أيحسب الإنسان أن يترك سدى አለና ከዛ ተናገረ ገና አጀማመሩ ألم يك نطفة من مني يمنى just was not a mere ይሄ sperm emitted የሆነ አይደል እንዴ ከወንድ ልጅ ዘር ወጥቶ ከዛ በኋላ ያ process ሆኖ እንደዛ አይደል እንዴ ሆነው እያለ ይናገራል። ከዛ ቀጠል አድርጎ process ኡን ተናገረ። ከዛ እንዲህ ይሆናል፣ ከዛ በኋላ ሴትና ወንድ አደረጋቸው ብሎ ከተናገረ በኋላ ሲዘጋ ምን ብሎ ጠየቀ? أليس ذلك بقادر على أن يحيي الموتى አለ። ከዛ ይሄኛው ነገር ከመነሻው እናንተን ካልነበራችሁበት አንስቶ ይሄ ወደዚህ ወደ እናንተ አሁን ወዳላችሁበት ሁኔታ እንትን ሲላችሁ ይሄ ያመጣችሁ አካል ድጋሚ መልሶ ሊያነሳችሁ አይችልም ብሎ logical አድርጎ ይጠይቃል። አይታችሁ ከሆነ እና ይሄ አሁን clear የሆነ ነገር ነው። ለምሳሌ just like saying የሆነ አንድ አካል ስልክ ሰርቶ ከዛ ስልኩ ተበላሽቶ ድጋሚ ያሰራውም እንደማለት ነው። አንቀሰቀሰ የሚሉ ሰዎች ማለት ነው። እና ያንን logical refute ያደረገው መጀመሪያ እኮ እናንተ እኮ ይሄ just ስትወለዱ እኮ የወንድ የዘር ፈሳሽ ነበረ። ከዛ በኋላ ማህፀን ላይ ሆኖ ሂደቱን ጠብቆ ምናምን ነው። ይሄን በአጠቃላይ ሂደቱን የጠበቀው አላህ ነው የሚለውን ካስቀመጠ በኋላ ታዲያ ድጋሚ ማንሳት ያ አምላክ ይከብደዋል እንዴ ድጋሚ ብሎ ይጠይቀናል። أليس ذلك بقادر على أن يحيي الموتى ብሎ ማለት ነው። ስለዚህ ሞት መነሳት logically የሚያስቀምጠው ወይ በጣም ብዙ point ኦችን እንትን ይላል እና logically እኔ የሚያስጠኝ logically እና numeric miracle ቁጥራዊ መረጃዎች እና logic ነገሮች ላይ በቃ ቁርአን address የሚያደርግበት ወይ በጣም ነው የሚያምር እና ትረካውም በጣም ደስ ይላል። ብዙ ነገር አለው by the way ቁርአን ብዙ ነገር አለውና ያለሁት አሁን ፕሮግራም እያዝለት እንዲህማ እንደ ቀልድማ ትላለህ።
አስጀምሮኝ ነው የጠፉትን። ኡስታዝም አስጀምሮ ሊወጣ ፈልጎ ነው መሰለኝ። አስጀምሮኝ የለም፣ ቀና ስል የለም ማንም ሰው። እንዲህ የሚባል ነገር የለም። ኢብሮ የትም አታመልጥም ስለ ኢብሮ ትከፍታለህ።
አይደለም ወላሂ እዚህ ጋር እያወሩ ስለሆነ በጣም interested ሆኜ እያዳመጥኩ ነው። በነገራችን ላይ አመክንዮ የሚገርም እይታ ነው የምታየውና ማሻአላህ አንድ ቀን ፕሮግራም ብትይዝልን በጣም ደስ ይለኛል። ስለ እውነት በዚህ አመክንዮ ብቻ እና numeric አንድ አታሳየንም አብዱ?
Numeric ማ ለብቻዋ ቁጥራዊ ወላሂ በቃ።
አንድ አታሳየንም? እሺ ተው፣ ናሙና አታሳየንም?
ናሙና እሺ፣ ናሙና ላሳያችሁ። ናሙና just like ቁርአን ላይ የሚያወራው እኮ መለኮት ነው። Just መለኮት እኮ ነው የሚያወራው፣ አምላክ ነው የሚናገረው። እና just like አምላክ ሲናገር ማወቅ ያለባቸው አምላክ ነው የሚናገረው፣ ሰው አይደለም የሚናገረው። እና የሚናገራቸው ንግግሮች ራሱ የሆነ አላ እንትን ናቸው፣ ይሄ የተገጣጠሙ ናቸው አይደል? በቃ literally የተገጣጠሙ ናቸው። እንዲሁ ሲያወራቸው ራሱ የተገጣጠሙ ናቸው። ካስታወሳችሁ ይሄ እንትኑ ላይ ያለውን አስታውሱ። ይሄ ሱረቱል ካፍ ላይ ያለውን for instance ናሙና የተባለው አንድ ናሙና እንስጣችሁ። ሱረቱል ካፍ ላይ ያለውን ከወሰዳችሁ ለምሳሌ ዋሻው ላይ ያሉ ሰዎች ይናገራል። ስለዛ ክፍል ይናገርና አላህ ምን ያህል ቆዩ የሚለውን ነገር እዛ ሲሆኑ ሰዎች ዋሻ ውስጥ ሆነው በዛው ብዙ ጊዜ ቆዩ፣ by the way ተኝተው አላህ ወደዛ እንትን ሲላቸው ምናምን ነገር ስለዛ ጉዳይ እያወራ ነው አላህ ማለት ነው። ዋሻ ውስጥ ሆነው ስለነበሩት ሰዎች ማለት ነው። እዛ ላይ እየተናገረ ከዛ ምን ያህል ጊዜ እንደቆዩ ይናገራል። ቆዩ ብሎ ማለት ነው። ቆዩ ብሎ ሲናገር ولبثوا في كهفهم 300 سنين وازدادوا تسعا እያለ 309 ዓመት እንደቆዩ ያንን ነገር እንትን ብሎ ያስቀምጣል አይደል? ታስታውሱታላችሁ? እሱን comment ላይ familiar ናችሁ ለዛ? ኧረ አስታውሱ፣ ጻፉ እንጂ አታስታውሱትም? እሱን story ولبثوا في كهفهم 300 سنين وازدادوا تسعا እያለ 300 እና 309 እንደቆዩ ይናገራል። እነዛ ዋሻ ውስጥ የቆዩ ስለዛ አሁን መለኮት ስለዛ ጉዳይ እያወራ ነው። አሁን ዝም ብላችሁ ስሙ። አላህ 300 እና እንደዚህ ቆዩ ምናምን وازدادوا تسعا የ300 እና 9 ጨመሩ ምናምን እያለ ይናገራል። By the way ማለት ነው። እና it's not about that፣ ያ አይደለም point ኡ። እዛው ላይ መለኮት እንደሚናገር ለምሳሌ ቆዩ ብሎ እየተናገረ ስለነሱ ቆይታ ነው የሚያወራው። ሱረቱል ካፍ ምዕራፍ 18 ቁጥር 12 ላይ ይሄ ቆዩ ብሎ ለመጀመሪያ ጊዜ የተጠቀመው لبثوا የሚለውን ለመጀመሪያ ጊዜ የተጠቀመውበት part እና ከዛ መጨረሻ ላይ لبثوا እስከሚልበት part ላይ ያሉት ቃላቶች ቆዩ የተባለው 309 ነው አይደል? ቆዩ ብሎ ራሱ መጀመሪያ ከተናገረበት ቃል ጀምሮ እና መጨረሻ ላይ ቆዩ እስከሚልበት ቃል ድረስ ያሉት የቃላት ብዛት 309 ናቸው። ቃላቶቹ ራሱ ማለት ነው። አላህ ለመናገር የፈለገው 309 ዓመት ቆዩ ነው። ግን እንዲህ ሲናገር ራሱ 309 ቃል ነው የተጠቀመው። ላሳያችሁ ሆነ ቪዲዮ by the way ማለት ነው። 309 ቃላት ቆዩ ብሎ የተጠቀመው ማለት ነው። እንዲሁ ሲያወራ ራሱ 309 ያወራ መቁጠር ትችላላችሁ። እያንዳንዱ لبثوا እስከሚለው እስከ መጨረሻው ድረስ የተጠቀመው 309 ቃላቶች ነው። ሲያወራ ራሱ እንዲሁ ሲያወራ መለኮት መለኮት ነው እያወራ ያለው እና 309 ቃላቶች ናቸው የበዛት ስለነሱ ቆዩ ብሎ የተጠቀመው ማለት ነው። What's more interesting የሚያደርገው እንደው ታውቃላችሁ፣ እዛው አንቀጽ ላይ እዛው ላይ ولبثوا في كهفهم አለና 300 سنين وازدادوا تسعا አይደል ያለው? 300 ብሎ 300 ዓመት ብሎ ሲናገር ይሄ የተጠቀመው ንግግር ይሄ 300 የሚለው የወጣው አለ አይደል? እሱ ራሱ 300ኛው ቃል ላይ ነው ያለው። ታምናላችሁ? ያው ولبثوا في كهفهم 300 ሲል 300 የምርም 300 ነው የሞላው ቃሉ ራሱ ማለት ነው። 300ኛው ቃል ላይ ነው። 300 የቅድሙ ግጥምጥሞች ነው ብላችሁ ውሰዱ። ሲናገር ራሱ ولبثوا في كهفهم 309 ቃላቶችን የተጠቀመው የመጀመሪያ ላይ لبثوا የሚለው ላይ እና እስከ መጨረሻ لبثوا እስከሚለው የተጠቀመው 309 ቃላቶች ናቸው። Still ቆዩ ብሎ 300 የሚለው ራሱ ስንቆጥር ራሱ ይሄ 300 የሚለው ራሱ 300 ብሎ እንዲህ ነው እንትን የሚለው ራሱ ሲያወራ ራሱ በቃ የሆነ መለኮት ተገጥሞ በቃ just like መለኮት እኮ ነው የሚያወራው። በቃ እንደዛ ነው የምላችሁ፣ ሌላ ምንም አይደላችሁ። እኔ normal እንዲህ እያወራ ማለት ነው። በቃ እንደዚህ ነው ቆዩ የሚለውን እንዲህ ተገጥሞ ነው እያወራ ተደርድሮ ማለት ነው። እና በቃ እኔ ብዙ ይሄ just ናሙና ቀላሉ ነው የነገርኳችሁ እና just like በጣም እንትን ይላል።
Mind ን blow የሚያደርጉ ብዙ እንትኖች አሉ። እና numeric miracle what's important እንትን የሚለው ሲባል ዲዛይን ነው። By the way የሆነ ዲዛይን፣ የሆነ አስተማሪ ነበር። እኔ ድሮ የሆነ አስተማራን አስተማሪ ላይ ቁጥሮችን እንዲደረደርና ሂሳብ ነው። ከዛ እያንዳንዱን እያጠፋችሁ ትሄዱና ፊደላቶቹ ብቻ ይቀራሉና እነዛ variable ኦቹ የእሱን ስም ነው የሚያመጡት። መጨረሻ ላይ መልሶ የእሱ ስም ሆኖ አለቀ። ቀድሞ እንደዛ እንዲመጣ አድርጎ ስለሰጠ ነው ጥያቄውን። Same way እዚህም ጋር designer እንዳለ ይናገራል። አሁን እዚህ ላይ ይሄንን አላህ እንደዚህ እንዲሆን አድርጎ ነው የሰራው። ለዛ ነው ስለነዛ አካባቢ 309 እንደቆዩ እየነገረን ቆዩ ብሎ መጀመሪያ ከተጠቀመው ቃልና መጨረሻ ቆዩ እስከሚለው ድረስ 309 ቃላቶች ነው የተጠቀመው። 309 እንደቆዩ እየተናገረ ማለት ነው። ከዛም ደግሞ 309 300 የሚለው ቃልም ዘሎ ሲመጣ 300ኛው ቃል ላይ ነው still የምናገኘው ማለት ነው። እና በጣም የሚገርም እንትን ራሱ እሺ፣ ሌላ አንድ ዝም ብዬ በጭንቅላት የመጣ ዝም ብዬ እንዲሁ ልንገራችሁ። ሱረቱል በቀራ ላይ ራሱ አይደል ስንት እንትን ያለው፣ ስንት እስኪ ከታች ጻፉልኝ፣ ስንት ምዕራፍ ነው ያለው? ስንት ቁጥር ነው ያለው? ይሄ አንቀጽ ብዛት አላህ ምን ብሎ ነገረን? ወጀዐልናኩም ኡመተን ወሰጣ ብሎ ይሄ መካከለኛ ይሄ መሀል ላይ ያለ ይሄ ወሰጥ የሚለው middle ማለት አይደል? እንደዛ አደረግናችሁ ብሎ ይናገራል። By the way ይሄ ወጀዐልናኩም ኡመተን ወሰጣ የሚለው ራሱ መሀል ላይ ነው ያለው still ማለት ነው። የዚህ የበቀራ መሀል ላይ የምር መሀል ላይ ነው ያለው ይሄ አንቀጽ ራሱ ማለት ነው። ወጀዐልናኩም ኡመተን ወሰጣ የሚለው ራሱ እዛው መሀል ላይ ነው የምታገኙት። በጣም የሚገርም በቃ even የ earth ለምሳሌ መሀል ላይ center ኡ የምናገኘው ምንድን ነው? ውስጥ ከገባ ብለው core ኡ ላይ iron ነው፣ ብረት አይደል የምናገኘው? Iron እንትኖችን ነው የምናገኘው። ቁርአን ላይ ያሉ chapter ኦች መሀል ላይ ያለው center ላይ ያለው ምዕራፍ ምንድን ነው? አልሐዲድ ነው፣ iron። ብቻ በቃ የሚገርሙ ናቸው። በቃ አላሁ አክበር አያልቅም። በቃ ዲዛይን ተደርጎ የመጣ እንትን ነውና ብዙ አለ። እነዚህ ቀለል ቀለል ያሉ ምሳሌዎች ናቸው። ብቻ numeric miracle በቃ crazy crazy ነው። በቃ logic እና miracle ላይ ያ iron 57 ላይ iron ኢብሮ አይበቃም ለናሙና ያህል።
ስለ iron አትጨምርልንም አብዶ? ምን ነካክተህ ልትሆን ነው እንዴ? አንተ ደፋር ነህ በጣም። Iron ን ጨምርልን። ከዛ ይበቃናል። ከዛ ወላሂ ይበቃናል። ከዛ ችግር የለውም።
ቲክቶክ ላይ ግባና follow።
በቃ ይሄኛው ላይ በደንብ አስፍተን እንትን በደንብ እንትን እንለዋለን እና numeric miracle በቃ በጣም ከባድ ነው። በነገራችን ላይ ማለት ነው ቁርአን አልተበረዝም። By the way ማለት ሊበረዝ አይችልም። አንድ አንቀጽ የትም ቦታ ብታስገቡ ማለት አሁን የሆነ እንትን አለ፣ ምዕራፎቹና በአንቀጾች ቁጥሮች እያባዛችሁ ምናምን ነገር ሲሰሩ የሆነ odd እና even number ኡ odd ቁጥሮችና even number ኦቹ እኩል ሆነው ይመጣሉ። አንድ አንቀጽ በስህተት ማለት ነው በስህተት የሆነ ቦታ ላይ ብታስገቡ ሙሉ system ኡ ነው የሚዛባው፣ ሙሉ ማለት ነው። አንድ አንቀጽ በስህተት ብታስገቡ ማለት ነው። እና by the way numeric design ኡ ብቻውን ራሱ ይጨመር። ኧረ የለም፣ አይ ፕሮግራም ኢብሮ ይጨመር የሚባል ነገር አይሆንም። አስፍተን numeric miracle ኦችን ሰፋ አድርገን እንትን እንላለን።
እና ፕሮግራም እናያዝበት አብዱ። ግን አንድ ሰዓት ነውር ነው።
እንዴ አንድ ብለህ እኮ የሱረቱል ካፍን አመጣሁት መጀመሪያ ያው
ሱረቱል ካፍ ተናገርክ በቃ። ከዛ ሀዲድ ብለህ ጀመርክና ተውከን።
ከዛ እንትን ይሄ የሱረቱል በቀራ ላይ ያለውን ተናገርኩኝ። ከዛ ይሄኛውን
ሀዲድ ብለህ ተውከን እኮ ነው ጥያቄው። እሺ ለማንኛውም ብታሳየን ደስ ይለን ነበር እና ፕሮግራም እንያዝብና ማስታወቂያ ሰርተን ኢንሻአላህ።
አዎ ቁርአን እንትን በጣም ከባድ፣ በጣም ከባድ numeric miracle አላሁ አክበር የቁጥር ራሱ የእንትን ራሱ ይሄ ግን ተውት እሱን። አንተ ደግሞ ቀጥል የምትለን ነገር ካለ። ቤቲን ደግሞ
ወላሂ አብዱ ማይመች ቦታ ነኝ፣ አፉ በለኝ። እሺ።
ቤቲን ደከማት፣ አደከምናት ቤቲን።
በአሁኑ ግን ብጠይቃት ደስ ይለኛል። አሁን ባሳያት።
Numeric ኡንማ እንዴ አይ by the way ብዙ ነገር historical ያለውን ነገር ብታይ አሁን linguistic ቅድም ኡስታዝ አቡ ሙአዊያ ሲናገር የቋንቋው ደግሞ እኔ ስለማልችለው ነው የቋንቋውን ማለት ነው የሆነ ስለማልችለው ስላችሁ deep የሆነ አረብኛ እውቀት በጣም normal እዚህ የሆነ ለስራ ሄዳችሁ የምትለምዱትን አረብኛ አይደለም። እሺ እንደዚሁ የምታውቁት እንደሱ አረብኛ አይደለም። ይሄ እንዲሁ ደግሞ ተወልዳችሁም ያው የምትሰሙት አረብኛ አይደለም። Just ይሄ vocabulary የአረብኛ ሰዋሰው እውቀታችሁ በጣም ከፍ ሲል በዛ sense የምትረዱበትን way ደግሞ እየጨመረ ይመጣል። አላህ የምትረዱበት linguistically ማለት ነው፣ በቋንቋ የምትረዱት way እየጨመረ ይመጣል። እና እሱ ደግሞ እነ ኡስታዝ አቡ ሙአዊያ ደግሞ እሱ ነው entertain የሚያደርጉት። እኔ ደግሞ እዛ የጠለቀ የአረብኛ እውቀት አለ፣ grammar ኡ መበታተን ውስጥ ስለሌለው ይሄ ቁጥሮች ላይ mathematics የሚመቻቹ ሰዎች ደግሞ ቁጥሮች ላይ focus ታደርጋለች። Logic የሚመቻቹ፣ ሳይንስ የሚመቻቹ ሁሉም አለ። እናንተ ብቻ አእምሯችሁ ላይ ያን ነገር እንትን በሉት እንጂ እና በጣም እንትን ይላል። ኢብሮ ቀጥላውን ብርቄን ጠይቋት እየተባለ ነው።
አብዱ የማይመች ቦታ እኮ ነኝ እኔ፣ አፉ በለኝ ዛሬ።
ብርቄ 143 ይሰማል። ብርቄ 143።
ይሰማኛል።
ከየት ቤተ እምነት ነሽ ብርቄ? ከየት ቤተ እምነት ነሽ?
ክርስቲያን ኦርቶዶክስ።
ክርስቲያን ኦርቶዶክስ። እሺ፣ ያው ክርስቲያን እንደመሆንሽ ደግሞ እኛ አንድ ያልገባን ነገር አለ፣ ብንጠይቅ ችግር አለው?